ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም እንግዲህ ለእናንተ ይሆናል ያልኩትን ሶስት አዳዲስ ቃላት የምታውቁበት ቆንጆ ተረት ይዤላችሁ መጥቻለሁ። ውድ ወላጆች፣ ይህ ቻናል እንግዲህ ልጆቻችሁ ተረት ማዳመጥ ብቻ ሳይሆን ተረቱን ካዳመጡ በኋላ መልሰው ለእናንተ በመንገር የመናገር ቋንቋ ክህሎታቸውንም እንዲያዳብሩ ለማድረግ ታስቦ የተዘጋጀ ነው እና ተረቱን አዳምጠው ሲጨርሱ ለልጆቻችሁ በቂ ጊዜ በመስጠት እንድታዳምጧቸው እና በጋራ ሆነን አብረን ቋንቋቸውን እንድናዳብር እያልኩኝ በቀጥታ ወደ ተረቱ አመራለሁ። Subscribe እና like ያላደረጋችሁ ይህንኑ በማድረግ ቻናሉን እናሳድግ፣ ለሌሎችም share እንዲሆን እናድርግ እያልኩኝ በቀጥታ ወደ ተረቱ። ልጆች፣ የዕለቱን ተረት ከመጀመራችን በፊት እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። እርካታ፣ እርካታ፣ እርካታ። በጣም ጥሩ። ምክር መስማት፣ ምክር መስማት፣ ምክር መስማት። በጣም ጥሩ። ይቅርታ፣ ይቅርታ፣ ይቅርታ። በጣም ጥሩ። እነዚህ ሶስት ቃላት እንዳትረሱ። እንግዲህ ቀጥታ ወደ ተረቱ እናልፋለን። ተረት ተረት። በአንድ ለምለም ጫካ ውስጥ አንድ ቶቶ የተባለ ዝንጀሮ ይኖር ነበር እና ይሄ ዝንጀሮ ያለበት ጫካ ደግሞ በጣም የሚያማምሩ የተለያዩ ፍራፍሬዎች አሉት እና በጣም በርካታ ሌሎች እንስሳት አብረው ይኖራሉ በጫካ ውስጥ። ይሄ ቶቶ የተባለ ዝንጀሮ ታዲያ ሁልጊዜ በቃ የስግብግብነት ባህሪ ያለውና በቃኝ፣ እኔ ሰለቸኝ፣ ሁሌ የምበላው ይሄ ተመሳሳይ አይነት ሙዝ ነው። ስለዚህ ሌላ የተለየ ለየት ያለ ሙዝ መብላት እፈልጋለሁ፣ ማግኘት እፈልጋለሁ እያለ ሁልጊዜ ያማርራል። አንድ ቀን አንዲት ትልቅ አሮጊት እስስት መጣችና ቶቶ፣ ለምንድን ነው ሁልጊዜ የምታማርረው? ለምን በእግዚአብሔር ታማርራለህ? እግዚአብሔር የሰጠህን ሙዝ ለምን ዝም ብለህ አትበላም? አካባቢ ላይ ያለውን ነገር ለምን ዝም ብለህ አትበላም? ለምንድን ነው ሌላ ነገር የምትፈልገው? ሁልጊዜ ስታማርር ነው የምሰማ። ይሄ ነገር እኮ ጥሩ አይደለም አለችው። ደግሞ ከፈለግ ወዲያ ተራራው ጀርባ በጣም ጭጋጋማ የሆነ ተራራው አለ። ከዛ ጀርባ ብትሄድ አንድ ለየት ያለ በአይነቱ ለየት ያለ ሰማያዊ ሙዝ ታገኛለህ። እሱም መብላት ትችላለህ። ነገር ግን የምነግርህ ነገር ቢኖር ምክሬን የምትሰማ ከሆነ ባታረገው መርጣለሁ። ምክንያቱም እሱም ሙዝ የበላ ሁሉ ኪሳራ ይደርስበታል፣ ጥሩ ነገር አይገጥመውም አለችው። የዚህ ጊዜ ቶቶ በጣም ተቁነጠነጠ። እንኳን ነገርሽኝ፣ እንኳን ነገርሽኝ፣ ሄጄ መሞከር አለብኝ፣ እሞክረዋለሁ አለ። የዚህ ጊዜ አባቱም ተው ልጄ ተው፣ ያልሆነ ነገር ቢያጋጥምህ ለአንተም ጥሩ አይደለም፣ እኔም አዝናለሁ። ስለዚህ እዚሁ እግዚአብሔር የሰጠን ተፈጥሮ የሰጠንን እዚሁ እየተመገብን ብንኖር ይሻላል። ተው ልጄ ይቅርብህ አሉት። ቶቶ ግን አይ እኔ በቃ ያንን መብላት አለብኝ፣ ይሄ ሰልችቶኛል፣ እኔ በቃ መብላት እና በቃ እሱ መብላት እፈልጋለሁ አለ። በማግስቱ ጠዋት ለአባቱ ሳይናገር በጠዋት ተነስቶ ወደዛ ወደ ተባለው ሰማያዊ ሙዝ ይገኝበታል ወደ ተባለው ተራራ መንገድ ጀመረ። ጉዞ በጣም እጅግ አድካሚና አሰልቺ ነበረ። ተራራውን እንደምንም ደክሞት እየወጣ ርቦታል፣ ውሃ ጠምቶታል፣ እንደምንም እያለ ተራራውን ወጥቶ እዛ የተባለው አካባቢ ደረሰ። ወደ ሸለቆ አካባቢ ደረሰ። ልክ እዛ እንደደረሰ ያንን የተባለውን ሰማያዊ ሙዝ አየው። ቶቶ የዚህ ጊዜ በጣም ደስ አለው። ከዛ እንደምንም አድርጎ ከድካሙ ለራሱን እያበረታ ፈጠን ፈጠን እያለ ሄዶ እዛ ሰማያዊ ሙዝ አጠገብ ደረሰ። አጠገቡም እንደደረሰ በጣም ትልቅ የሚያምር ሰማያዊ ሙዝ፣ ከዚህ በፊት አይቶት የማያውቀው ሰማያዊ ሙዝ ሆኖ አገኘው። ቶቶ በጣም ተደሰተ። በቃ ይሄማ ንጉሶች የሚበሉት፣ ነገስታት የሚበሉት ሙዝ ነው። ስለዚህ እኔም ደግሞ ይህንን መብላት አለብኝ አለና ለመብላት በጣም በቃ ተስገበገበና ወደ ሙዙ ተጠጋ። የዚህ ጊዜ ያ ሰማያዊ ሙዝ
ቶቶ፣ አንተ ወደዚህ መጥተህ እኔን ለመብላት ስትሞክር የመጀመሪያው ዝንጀሮ አይደለህም። ብዙ ዝንጀሮዎች ከዚህ በፊት መጥተው ሞክረዋል። አሁንም እኔን ቀጥፈህ መብላት ትችላለህ። ነገር ግን የምነግርህ ነገር ቢኖር እኔን ከበላህ በኋላ ወዲያው ነገሮች ይቀየራሉ
አለና ሙዙ ነገረው። የዚህ ጊዜ ቶቶ በቃ ልቡ ለመብላት በጣም ስለቋመጠ ስለጓጓ፣ አልሰማህም፣ አልሰማህም፣ እንዴ እዚህ ድረስ ለፍቼ ደክሜ የመጣሁት እኮ በቃ አንተን ለመብላት እኮ ነው እንጂ የለመድኩት ሙዝማ እዛ ሞልቷል። ስለዚህ አንተን መብላት እፈልጋለሁ። አንተን በልቼ ትልቅ ዝንጀሮ መሆን እፈልጋለሁ። የተለየ ዝንጀሮ መሆን እፈልጋለሁ እያለ ተቅበጠበጠ፣ ተቁነጠነጠ። በቃ የዚህ ጊዜ ሙዙ
እንግዲህ ምርጫ አንተ ነው፣ እኔ ነግሬሃለሁ
አለው። አይ አልሰማህም፣ አልሰማህም አለና ቶቶ ያንን ሙዝ ገነጠለና መብላት ጀመረ። ልክ ሙዙን ሲበላው ሲቀምሰው ምንም የተለየ ነገር የተለየ ጣዕም አጣበት። እንደውም እንደ ሎሚ አይነት ምሬት ተሰማው። ምንም የተለየ ነገር አይደለም። ግን ያው አንዴ ልቡ ፈልጓልና መብላት ስለፈለገ ብቻ ሙዙን በልቶ ጨረሰ። የዚህ ጊዜ ሙዙን በልቶ እንደጨረሰ ሰውነቱ ቀስ በቀስ የነበረውን መልክ እየተወ ወደ ሰማያዊነት መቀየር ጀመረ። የዚህ ጊዜ ቶቶ በጣም ደነገጠ። እንዴ ምንድን ነው? ምን እየሆንኩ ነው? ምን እየሆንኩ ነው? ወይኔ ጉዴ! ሙዙ እንደነገረኝ ሆነ ማለት ነው። እስስቷ ፒኮ እንደነገረችኝ ሆነ ማለት ነው። ወይኔ በቀረብኝ ኖሮ ምን ይሻለኛል እያለ መጨነቅ ማሰብ ጀመረ። በጣም ተጨነቀ። የሚያደርገው ግራ ገባው። የዚህ ጊዜ ያ ሰማያዊ ሙዝ
ቶቶ ነግሬህ ነበረ እኮ፣ አስቀድሜ ነግሬህ ነበር። አንተ ግን ምክሬን መስማት አልፈለግክም። አየህ፣ እኔን የበላ ሁሉ እንደዚህ የተለየ ነገር ያጋጥመዋል። ከሰዎች ተለይቶ ይኖራል። ሰዎች ይሸሹታል። ይኸው መልክህን አጣ፣ ውበትህን አጣ
አለው። የዚህ ጊዜ ቶቶ በቃ የሚናገረው ጠፍቶት ዝም አለ። ከዚያ ተነስቶ እያዘነ እየተከዘ ወደ መንደሩ ተመለሰ። መንደሩ ሲደርስ የመንደሩ እንስሶች ተሰበሰቡ። አባቱ፣ እንስስቷ ፒኮ ሁሉ መጡ። ምንድን ነው ፒኮ? ምን ሆንክ ፒኮ? ምንድን ነው? ይኸው የእናንተ ምክር አልሰማም ብዬ ስትነግሩኝ እምቢ ብዬ የተለየ ነገር ፍለጋ ያለኝን ነገር ሰለቸኝ ብዬ ሄጄ እንደዚህ ሆኜ መጣሁ። ይኸው የተፈጥሮ መልኬን አጣሁ፣ ውበቴን አጣሁ። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ አላቸው።
አይዞ ዋናው በሰላም መመለስ ነው። ነገር ግን ከዚህ በኋላ የሌሎችን ምክር መስማት አለብህ። ሰዎች የሚመክሩ ለአንተ ብለው ነውና ምክራቸውን መስማት አለብህ። ብትሰማ ኖሮ ይህ ሁሉ ነገር አይፈጠርም ነበር። ስለዚህ ምክር መስማት አለብህ አሉት።
እሺ እሺ አባዬ እሰማለሁ፣ ከዚህ በኋላ በቃ እሰማለሁ። አሁን ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ አለ። የዚህ ጊዜ ሁሉ ይቅርታ አድርገንልሃል፣ ይቅርታ አድርገንልሃል፣ ይቅርታ አድርገንልሃል እያሉ ይቅርታ አደረጉለት። አባቱም ይቅርታ አደረገለት። ከዛ በኋላ ቶቶ ቀስ በቀስ ፀጉሩ፣ ሰውነቱ ወደ ነበረበት መልክ እየተመለሰ እየተመለሰ የነበረውን የተፈጥሮ መልክ ያዘ። ከዛም ቶቶ ሕይወቱን ደስተኛ ሆኖ ባለው ነገር ረክቶ መኖርን ተማረ፣ አወቀ።
ባለው ነገር ረክቶ መኖር ጀመረ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። በጣም ጥሩ ልጆች፣ እንግዲህ አሁን ቅድም ያልኳችሁን ሶስት ቃላት እናስታውስ። የመጀመሪያው ምንድን ነው? እርካታ። በጣም ጥሩ። እርካታ እንግዲህ ባለን ነገር መርካት ማለት ነው። በተሰጠን ተፈጥሮ በሰጠን በራሳችን በአቅማችን በዙሪያችን ባለ ነገር መርካት ማለት ነው። ባለን ነገር የማንረካ ሌላ ነገር የምንፈልግ ከሆነ ደስታን እናጣለን ማለት ነው። ስለዚህ ባለን ነገር መርካት ያስፈልጋል። ቀጣዩ ምንድን ነው? ምክር መስማት። እንግዲህ ምክር መስማት እንዳያችሁት ቶቶ ምክር አልሰማ ብሎ የደረሰበትን አይታችኋል። እና ምክር አለመስማት ለአደጋ ይዳርጋል። ስለዚህ የአባቶችን በእድሜ ከፍ ያሉ ሰዎች ሲመክሩን ምክራቸውን መስማት መቀበል ያስፈልጋል ማለት ነው። ሶስተኛው ምንድን ነው? ይቅርታ። በጣም ጥሩ። እንግዲህ ይቅርታ ሰዎች ይቅርታ ሲጠይቁን እኛ ደግሞ ይቅርታ ማድረግ ያስፈልገናል። ስለዚህ አጥፍተው ሰዎች ይቅር በሉኝ፣ አጥፍቻለሁ፣ በድያለሁ ብለው ሲጠይቁን እኛ ደግሞ ይቅርታ ማድረግ ይጠበቅብናል። እኛም ደግሞ ካጠፋን፣ ከበደልን፣ ሌሎችን ካስቀየምን እነሱን ይቅርታ መጠየቅ ይገባናል ማለት ነው። በጣም ጥሩ። አሁን እንግዲህ ተራው የእናንተ ነው። ተረቱን ያዳመጣችሁትን ለቤተሰባችሁ ንገሩ። እነዚህን ሶስት ቃላት እንዳትረሱ። ውድ ወላጆች ተራው የእናንተ ነው። ልጆቻችሁ ተረቱን አዳምጠዋል። አሁን ለእናንተ ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ ባሉበት ሀገር ቋንቋ ወይም በእንግሊዘኛ ለመናገር ቢሞክሩ አታቋርጧቸው። ዋናው ነገር ቋንቋውን ለመናገር ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት ቋንቋቸው እንዲያድግ አግዟቸው እያልኩኝ እንግዲህ ዛሬ ለነበረኝ ቆይታ እዚህ ላይ አበቃለሁ። በቀጣይ ቆንጆ በሆነ ተረት ደግሞ በሌላ እስከምንገናኝ ድረስ ደህና ሁኑ እያልኩኝ ይህን ቪዲዮ ከወደዳችሁት ለሌሎች ልጆችም እንዲደርስ share አድርጉት በማለት እሰናበታለሁ። ሰላም ሁኑ። ቻው ቻው። ቻው።